ዘይት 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 ይላል። ዛሬ ደግሞ ምን ነው በዘይት መጣ እንዳትሉኝ እ? እናንተ በቃ ጠገባችሁ አይደለ? አላኩል ያህል አልረሳሁትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላመታን አልረሳሁም። እንደው ትንሽ ታዝናናላችሁም ተናድጄ ማለት ነው። አንዳንዴ ደግሞ ምን ልበላችሁ በጣም የምለው ነገር ይጠፋኛል እና ሰሞኑ ሚዲያ ላይ በማየው ነገር ላይ ትንሽ መናገር እፈልጋለሁ። እሱም ምንድን ነው? ወንዶችን ተመልክቶ ሴቶች የምታደርጉት በደል በጣም ግፉ የበዛ መስሎን ስለታየኝ ነው። በተለይ በዚህ ሰሞን በ social media ላይ አንድ የምናየው ለአይን እንኳን ለማየት የሚዘገንን ነገራቶች አሉና እነዛን ብንመለከት በጣም ከባድ ነው። አንድ ወንድማችን ላይ የሆነች እህታችን ዘይት ስትደፋ ስታይ በጣም ያሳዝናል። ወንዱም ሆነ ሴት ላይ መድፋት፣ ሴቱም ላይ ወንድ ላይ መድፋት እንደኔ እንደኔ ይህ ቅናት ነው ብዬ አልገምትም። ቅናት አይደለም፣ ቅናት አይደለም። ይህ አላህ ስብሓነሁ ወተዓላ በእስልምና እኮ እንኳን የሰው ፊት ማለት ነው እንደው ተሳስተን እንኳን በእጅ እንኳን የምንመታ ፊት እኮ ሐራም ነው። በእኛ ላይ ፊት ላይ መምታት ሐራም ነው አይደለ እንዴ? የሰው ፊት ላይ እንዲደፍቶ የሰው ፊት ማበላሸት ተውና ማለት ነው። አንዳንድ ሙስሊሞች ያው ከቤትም ጭምር ነው የምነሳና ያው ዳዋ ለሙሉ ነው፣ ለመላው ለእናቴም ለእህቴም ለሚስቴም ለእናንተም ለሁሉም ነውና ቁርአን በቁርአን አናምንም የማለት ኃይል ነው ይሄ ነገር። ቅናት እኮ አለ። መቅናትና እንዲህ አይነት ነገር የተለያዩ ናቸው። ቅናት እኮ ማንም አይከለክልም። ቅናት ከተፈጥሮ ያለ ነገር ነው። ለዛ እኮ ነው አላህ ስብሐነሁ ወተዓላ ቅናት ስላለ ጀነት ውስጥ እኮ ወነዛዕና ማ ፊ ሱዱሪሂም ሚን ግልን፣ አላህ ስብሐነሁ ወተዓላ በልባቸው ውስጥ ያለውን ጥላቻን ወይ ደግሞ በልባቸው ውስጥ ያለው ምቀኝነትን እኮ እናወጣልን አለ የውመል ቂያማ። ማንም ሰው እኮ ልቡ ላይ የሆነ በሽታ ይኖረዋል፣ ቅናት ይኖረዋል። ቅናት ግን ለዚህ ደረጃ ከፍ የሚሆን ከሆነ ጤናማ አይደለም ያ ሰው። ይሄ ለጥላቻ ሳይሆን ለቅናት ሳይሆን ለጥላቻ ብዬ ነው የምወስደው። አንድ ሰው ሰው ፊት ላይ እንዲህ ብደፋ እንደው ብጠፋም አይጠቅመኝም ብሄድም የምለው ጉዳይ ነው እንጂ አንድ ሴት ልጅ በጣም የምታፈቅረው በእሱ ላይ የምትቀና ያ ሰውዬ ፊቱ ተበላሽቶበት እሱን ልታጣ አትፈልግም። ስጀምር ከመጀመሪያው አትፈልግም እንጂ ቅናት ብኖርም እሷ ሰው ስለምቀና ቀንታ እንጂ ከመጀመሪያውኑ አልፈልገውም የማለት ነው እንጂ የሰው ፊት ማበላሸት፣ የሰው ህይወት ማበላሸት ይሄ ቅናት አይደለም። ሙስሊም ሆናቸው ከባለቤቴም ጭምር ነው የምነግራቸው እና ያው ባለፈ ቃለ መጠየቃችን ሰምታችኋል። ድንገት ባለቤትህንም ልትሉ ትችላላችሁ። ከእሷም ጭምር አላህ ስብሓነሁ ወተዓላ በቁርአን ያስቀመጠውን ነገር አንቀበል የማለት ይሄ አንደኛ የራሳችሁ ጉዳይ ሆኖ ሳለ ነገር ግን አላህ ስብሓነሁ ወተዓላ ባወረደው ነገር መክፈር ነው። አንድ አያተውና አንድ ከሊማ word እንኳን አልቀበልም ያለ ሰው እኮ እንደምከፍር ታውቃላችሁ። አላህ ስብሓነሁ ወተዓላ እኮ وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع ያለ እኮ አላህ ስብሓነሁ ወተዓላ እኮ ነው። አላህ ስብሓነሁ ወተዓላ ከተዋቡላቸው ሴቶች ምን አድርጉ? ሁለት ሁለት፣ ሶስት ሶስት፣ አራት አራትን አግቡ። ግን በእነሱ መካከል እኩል ማድረግ ማትችሉ ከሆነ ፈዋሂደቱን እኮ ነው አለ። አንድ እኮ ነው አለ አላህ ስብሓነሁ ወተዓላ፣ አንድ እንድታገቡ እኮ ነው አለ። ስለዚህ ያ አላህ ስብሓነሁ ወተዓላ ያዘዘና የፈቀደለት፣ ለምሳሌ ሰው እኮ ሲያገባ ድንገት በቃ ሴት ልጅ ወይ ስለማይወዳት ወይ ደግሞ ፍቅር ስለሰጠች ወይ የራሳቸው ያላቸው ነገር ሊኖራቸው ይችላል። በራሳቸው ህይወት አንገባም። ግን አላህ ስብሐነሁ ወተዓላ ሲፈቅድም ይህ ነገር ተደብቆ እንዳለ ስለሚያውቅ ነው ይሄን የፈቀደ አላህ ስብሐነሁ ወተዓላ። ይቀጥልና አላህ ስብሐነሁ ወተዓላ በፍቅር ማንም እኮ እኩል ማድረግ አይችልም። አላህ ስብሐነሁ ወተዓላ በምንም ጭራሽ አለ፣ በምንም ጭራሽ እንደፈለጋችሁ ወለው ሐረስቱም አለ፣ እንደፈለጋችሁ ብትጓጉ እንኳን በሴቶች መካከል በፍቅር እኮ እኩል ማድረግ አትችሉም እኮ ነው የተባለ። ናም አይቻልም። እና ፍቅር የተቻለ ያህልን እኩል ማድረግ እንሞክራለን፣ ካልተቻለ ግን እኩል እናደርጋለን ብለን መሞከር የራሳችን ፋንታ ነው። ከዛ ውጭ ግን እኩል ማድረግ አትችሉም እየተባለ ናም እኩል ማድረግ አንችልም፣ የምንችለው ያህል ነገር እንሞክራለን። እኔ በቻልኩት እናንተ ምን አገባችሁ? በተለይ ሴቶች በየሚዲያው ላይ እየሄዳችሁ አዎ እንዲህ ነው፣ እንዲህ መደረግ አለበት፣ ይሄ እንደዚህ ነው የምትሉ ሰዎች በምን እሱ ቢያገባ እንኳን፣ በነገራችን ላይ እሱ ሊያገባ ነው አናገራት፣ ምን እንደሆነ አናውቅም። ቅናታችን እንደው ሊያገባ ቢያናግር ምን ችግር አለ? ሁለተኛ አላህ የፈቀደለት አንድ ሶስት፣ ሁለተኛ ደግሞ ስደመር ማለት ነው። እኛ በቻልነው እኛ ብናገባ የምንቸገረው እኛ አይደለ እንደ የምንጠየቀው እኛ ነን። አላህ ስብሐነሁ ወተዓላ የሚጠይቀን እኛ ወንዶች ነው። በመካከላቸው እንኳን አድል ባናደርግና በመካከላቸው እኩል ባናደርግና ሴት ልጅን ብንጎዳ የምንጠየቀው እኛ ነን አይደለ እንዴ? ስለዚህ እንድንጠየቅም አንፈልግም። እኛ ጀሀነም እንድንገባ አንፈልግም። የቻለ ሰው ያግባ። የአላህ የፈቀደልህን ግን እየቻለ ማግባት እየፈለገ አታግባ፣ እንዲህ አይነት በደል ደርስብሃል ብሎ እንዲህ ማድረግ በጣም ፈጽሞኑ ስህተት ነው ብዬ ነው የማምነው እኔ በበኩሌ ማለት ነው። ምክንያቱም እኔ አላህ ፈቅዶልኛል፣ ከፈለግኩ አገባለሁኝ። ኸላስ ማገባው ግን ሐቋን ሞልቼ ማድረግ የምችል ከሆነ ሁለታቸውም እኩል ማየት የምችል ከሆነ ነው። ተስማማን? ከዛ ውጭ ግን እኔም አላስበውም። ያ ሆኖ ሳለ አዎ ሁለት ለሚያገቡ እንትን ለሚያደርጉ ሐራም ኸላስ። ሰው ሰው ላይ መቅናት ያለ ነው። ምስት ባል ላይ መቅናት ያለ ነው። ባል ምስት ላይ ይቀናል። ይህን ሀድ ላይ ግን አይደርስም። እና እህቶቻችን የወንድ ዋጋው ይሄ ነው የምትሉ አላህን ፍሩ። አላህ ስብሐነሁ ወተዓላ የፈቀደልን ነው። አንቺ አንደኛ ባል ያገኘሽው እረ በእኔ ላይ የሚያመጣል እንዴ ትላለሽ። ታዲያ ሁለተኛ የምትሄጂ ሁለተኛ ሆነሽ ስትሄጂ ግን ትሄጃለሽ። ይሄ ማንም አንደባበቅም። ሴት ልጅ ሁለተኛ አግቢኝ ብሎ ወንድ ብጠይቃት ወይ ደግሞ እሷ ወንድን ብትጠይቅ ትሄዳለች። ለምን ታዲያ ራሷ እንደዛ አትመለከትም? ያችኛዋ አገብታ አንድ ማለትም የመጀመሪያዋ ሚስት እኔ ሁለተኛ ቢሆንስና ሁለተኛ ሆኜ ብሄድስ ብትልስ እጣ ፋንታችሁ እኮ ሁለተኛ ትሄዳላችሁ፣ አንደኛ ትሄዳላችሁ። የምታውቁ ነገር የለም የትኛው እንደምታገቡ። ግን እኔ አንደኛው ነው የማገባ ብላችሁ ነው የምታስቡት። ነገር ግን ሁለተኛ ለማግባት የምታስቡ ብዙዎች አላችሁ አይደለ? ስለዚህ ልክ እናንተ ሁለተኛ ለማግባት ስታስቡ እኔም ቢሆንስ አስባለሁኝ ወይ ደግሞ ሁለተኛም እኮ ተደርቤ እሄዳለሁ የምለው ነገር ጭንቅላታችሁ ውስጥ አስቀምጦ አይ እኔስ ሁለተኛ ሆኜ አልሄድም ልትሉ ትችላላችሁ። ውሸታችሁ ነው። እድላችሁ አላህ ነው የሚያውቀው። እና አላህ ስብሓነሁ ወተዓላ ባወረደው ቁርአን ባወረደው ክታብ አትክፈሩ። በቃ ከቻለ ያግባ፣ ካልቻለ ይቅርበት። እሱና አላህ ይተሳሰባሉ። ከዛ ውጭ ግን እሱ በሚያደርገው ወንጀልሽን አትውሰጂ። ባልሽ አገባለሁ ካለ ሐቅሽን አሟልቷል፣ ጠይቂ። ባልሽ አገባለሁ ካለ ሐቅሽን እንዳሟላ፣ ሁለተኛ ሁለታችሁንስ ሐቃችሁ መጠበቅ ይችላል። ሐቅ ሲባል ሁሉንም አካቶ ማለት ነው። ነፈቃውን፣ ቤቱን፣ ምኑም ምኑም ሁሉንም አካቶ ይችላል ወይ? ይሄ አቅሙ ይችላል የሚችል ወይ ነገር ነው ወይ? ገብታችኋል ወይ? እኛ እንዳለንበት ሀገር ላይ ለምሳሌ እዚህም ገብተን እዚህና ገብተን ተቀምጠን ዝም ብለን እንትን የምንል አይደለም። እየነገርኳቸው ያለሁት በትክክለኛ ሸሪዓ አላህ ሱብሓነሁ ወተዓላ ባዘዘ መልኩ ማስተዳደር አፎን ማስተዳደር የሚችል ከሆነ ቢያገባ ምንም ችግር የለውም። እኔ ገለዋለሁ፣ ፊቱን አጠፋዋለሁ፣ እንዲያደርገዋለሁ በአፍ ልትሉ ትችላላችሁ አንዳንዶቻችሁ። ነገር ግን እውነት የምታፈቅሩ ከሆነ ያን ሰው ልታጡ አትሹም። ይሄ በእርግጥ ነው፣ ከስራ አስምሬ ነው የምነግራችሁ። ሰውዬን ካልፈለጋችሁ በስተቀር ጭራሽን እሱ ልታጡ አትፈልጉም። የፈለገ ነገር ሆኖ ብኖርልሽ ትፈልጋለሽ እና እባካችሁን ወደማይባል ነገር አታውሩ። እህቶቻችን ከሚስቶቻችንም ጭምር የማይሆን ነገር አታውሩ። ያው ለዛም ለቤቴ መውዒዛ ስለሆነ ነው የማወራ፣ ከራሴ ስለምነሳ ነው ይሄን ነገር። ለምን ከራሴ ነው የምጀምረውና ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ነው። ራስና ከቤተሰብ ነው አይደለም የምጀምረው። ስለዚህ ከቤተሰብ ጭምር ነው ይሄን መልእክት እያስተላለፍኩ ያለሁት።
ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ። አላህ ባዘዘለት አይ ይሄን አደርጋለሁ። ነፍስ መግደል እኮ፣ ሰው መበደል እኮ፣ ሰው ፊት ማጥፋት እኮ ትጠየቅበታለህ። ሐራም። خلاص ካልፈለግሽው ካልተመቸሽው ውልቅ ብለሽው ሰብስበሽው ንካሽን አወርድልኝ አልፈልግም ብለሽ መሄድ ትችያለሽ። ከዛ ውጭ ግን ለምን ትበድላለሽ? መበደል አያስፈልግም። ስለዚህ እኛ በምናገባ እኛ በምንጠይቅበት እናንተ ይህን ተቆርቁራችሁ አልፎም ተርፎ የሰው ፊት ማበላሸት፣ ሰውን የመግደል እንዲህ አይነት ሙጅሪምነት ደረጃ ላይ እንዳታደርሱ። ለእናንተም ጥሩ አይደለም፣ ለአኽራችሁም። እሱ በአኽራው ይጠየቅበት፣ እናንተ ግን አኽራችሁን አታበላሹ። ሴቶች ብዙ ጊዜ በዚህ ነገር ላይ ስነሳ እንዲህ እንዲህ ነው ያን የሚያደርጋችሁ፣ ማለት በጣም ትናደዳላችሁ። ነገር ግን ሁለተኛ አግቢ ብትባይ ግን ሁለተኛ ትሄጃለሽ። በአንቺ ላይ ግን እንድመጣ አትፈልግም። ያው አንቺ ሁለተኛ መሄድ እንደምትፈልጊ ያችኛውም እኮ ሁለተኛ መሄድ መምጣት ትፈልጋለች አይደለም? ሁለተኛ ማግባት ስፈልግ አንቺ ሲያገባ ትሄጃለሽ። ሌላኛው መጀመሪያ ስትሆኝ ግን አይ ሁለተኛ አትምጣብኝ ነው የምትይ። ስለዚህ ይህ ነገር አስተሳሰብ መተው አለብን ማለት ነው። ይህን ስላችሁ ከፍቅራችንና ከአኗኗራችን እይታ ነው እያልኩ አላችሁ። ይህን አስተሳሰባችን ልንቀይር ይገባል። ስለዚህ ባለፈ የተደረገው እኔ እንደራሴ ሴትም ላይ ብደፋ ወንድ ላይም ብደፋ በጣም የሚያሳዝን ተግባር ነው እና እህቶች አላህን የምትፈሩ፣ በነገራችን ላይ እህት ስባል ሙስሊም ስባል ሁሉም አንድ አይደለም። ኢማን ይለያያል። በነገራችን ላይ ኢማን ይለያያል። ስለ ቀራን እንትን ስላልን አይደለም። ሰው ምን አገባኝ እሱ ከቻለ ያግባ የምትላለች። በአላህ ስብሓነሁ ወተዓላ ትክክለኛ የምታምን ሴቶች አለች። ሁሉም ሴቶች አይደለም እያልኩ አለሁት። ነገር ግን የማይሆን አስተሳሰብ የምታስቡት እስቲ ቀስ ብላችሁ አስቡበት። ሸይጣን እንኳን ቢያነሳሳችሁ አስተግፊሩላህ ብላችሁ ተመለሱ። ከሆናችሁ ከእሱ ጋር መኖር፣ ካልሆናችሁ መተው ትችላላችሁ እላችኋለሁ። ይቅርታ እንግዲህ ድንገት ስሜታዊ ሁኜ ከተናገርኩኝ ኢንሻአላህ ከተሳሳትኩኝም ከኔና ከሸይጣን ነው፣ ትክክል ከሆነም ከአላህ ስብሓነሁ ወተዓላ ነውና አላህ ይጠብቀን ይጠብቃችሁ ከእንዲህ አይነት በላ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።